ብቸኛ ሰው ነው ፖሊስ ጣቢያ ገብቶ ክስም ሳይመሰረትበት በአግባቡ ሆነ ተባባሪዎቹ እነማን እንደሆኑ በጣም ብዙ ነገር ነው የሆነው በእነዚህ ከሰኞ እስከ ዛሬ ባለው ቀን። እና ብቸኛ ሰው ነው ፖሊስ ጣቢያ ገብቶ ክስም ሳይመሰረትበት በአግባቡ የወጣ ሰው። እና ይህንን በጣም በቃ እግዚአብሔርን በጣም ማመስገን አለብን ለማለት ነው ወገኖች። ተጉ ኔትወርክ አስቸግሮሃል መሰለኝ አይደል? I think ኔትወርኩ ጥሩ አይደለም ተጉ ጋር። ፍቅሩሻ መንገድ ላይ ነኝ ብለኸኛል። እንዳልክ reflect ማድረግ ትችላለህ። አጋቾቹ ግልጽ ነው፣ ግልጽ ናቸው። እነ ማን ነው ገቢ ጉተማ ይባላሉ። እሱና ሰራዊቱ ናቸው። እንዳልክ ይቀጥል።
አማኔ እንኳን እግዚአብሔር ረዳው ወንድማችንን። በጣም ደስ የሚል ነገር ነው። እንዳልከው በዚህ ጊዜ እንደዚህ ተወስዶ በቀላሉ ጉዳት ሳይደርስብህ ሳትከሰስ መመለስ በጣም ከባድ ነው እና በእርግጥ የእግዚአብሔር መልካምነት ተጨምሮበታል እና ለዚህ ክብሩን እግዚአብሔር ይውሰድ። ሌላ ምንም ሊባል አይችልም። ከዛ በብዙ ነገር ይህንን ጉዳይ ስትከታተሉ ያለበትን ሁኔታ በማጣራት በጸሎታችሁም በሁሉም ነገር የደገፉ ሰዎች እግዚአብሔር መልካምን ነገር አድርጓል። እግዚአብሔር ክብሩን ይውሰድ። እናንተም ስላደረጋችሁት ነገር እግዚአብሔር መልካም ያድርግላችሁ ከማለት ውጭ ምንም የለውም እና እንደተባለው ሰውየው ያው ትናንት live ገብቶ ሲናገር የነበረው ነገር ምናምን ምን ያህል እግዚአብሔር ትዕቢተኞች እንደሚቃወም ያሳየበት ነው። እግዚአብሔር እነሱ በትዕቢት እንደዛ ቢደነፋም ስሙን እንኳን ለመጥራት ተጸይፎ ነው ጎረምሳ እያለ ሲጣራ ነው ያመሸው። አይታችሁታል። የተቆራረጡ ምስሎችን እያየው ነበረ እና እግዚአብሔር ግን መልካም ነው። አቤልን እንኳን እግዚአብሔር በሰላም ወደ ቤቱ መለሰው። ክብሩን እግዚአብሔር ይውሰድ። በጣም ደስ ብሎናል። ተባረኩ።
አሜን፣ አሜን፣ አሜን። እግዚአብሔር ይመስገን። It's በጣም ብዙ በጣም ትልቅ ድልም ነው። እግዚአብሔር የሚመስገን ማለት የተሰራው ስራ ምን ያህል influential እንደሆነ ነው የሚያሳየው። By the way እሺ፣ አቤላ ያደረገው ስራ ምን ያህል influential እንደሆነ ነው የሚያሳየው። በጣም ያደረገው ድርጊት የሆነው ነገር በደንብ በቃ የሚቆረቁር የሚጠዘጥዝ ማለት እውነት አንዱ ይሄ ነው ባህሪው። እውነት ማለት በደንብ ነው የሚሰማው፣ በደንብ ነው የሚገባው፣ በደንብ ነው የሚታወቀው። ሰው እውነት ሲያወራ በቃ ማለት ብዙ አይታችሁ ከሆነ እውነት የሚወዱ ሰዎች በጣም popular አይደሉም፣ የሚወደዱ አይደሉም። በጣም አክሊል አምጥተን የምናስቀምጥላቸው አይደሉም። ልክ እንደዚህ አይነት እስር ቤት ነው የምናጭላቸው እንጂ እንትን አይደለም፣ እንደዚህ አይደለም። በቃ ክፋትን፣ ዱላን፣ መከራን ነው የምንጠራባቸው እንጂ ለክት ልብስነት አንፈልጋቸው። ግን እውነት ባለበት ቦታ በሙሉ ልክ እንደዚህ አይነት ሰዎች የራሳቸው ego የሚንጫጫባቸው ሰዎች መቆም ደግሞ አይችሉም እና ይህንን በጣም ነው notice ያደረግነው። ሰው ማን ነው ሄኖክራጠስ ሄና ሄኖክ በቀለ እንደሚለው አንዳንድ ሰው የራሱ ልብ አብጦ ራሱ ቤት ውስጥ አያስገባውም። በቃ በጣም አብጦ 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 ተነፍቶ ተነፍቶ ሊገባ አይችልም እና ልክ እንደዚህ አይነት ሰዎች እውነት ሲነገራቸው የመተንፈስ possibility ያቸው በጣም high ነው እና እውነትን ስለያዘ ነው አቤል የተገፋው። እውነትንም ደግሞ ስለያዘ ነው ደረቱን ነፍቶ መውጣት የቻለው። ማለት as such እንትን ስለሆነ አይደለም። እና አሁን እግዚአብሔርን ነው የምናመሰግነው በዚህ ሁሉ።
ትላንትናም እንደተባባል ነው፣ አሁን እንደዚህ አይነት የዕቅበተ እምነት ስራዎች የሆኑ ሰዎች ስራዎች መሆን የለባቸውም። If እነዛ ስራዎች የሁላችንም ከሆኑ፣ የ200፣ የ500፣ የ1000 የምናምን ሰዎች ስራ ቢሆን ኖሮ ማለት ይሄኔ ወይ ሁላችንም ነን የምንገባው ወይ አንዱ ሰውዬ ስራውን ያቆም ነበር፣ ይሄ ማጭበርበሩን ያቆም ነበር። እና የሁላችንም እንደሆነ ከአሁን በኋላ ማሰብ አለብን። አንዳንድ አገልግሎቶችን ለሆኑ ሰዎች አሽቀንጥረን የምንጥለው አይደለም፣ ለሆኑ ሰዎች የምንሰጠው አይደለም። እና ይሄንን በደንብ ማሰብ መቻል አለብን ለማለት ነው። አቤል ወጥቷል፣ ከቤተሰቡ ጋር ተቀላቅሏል። እግዚአብሔር የተመሰገነ ይሁን። ተጉዬ የምትለው ካለ ይኖርሃል መቼም።
ያው አይሳካለትም ሲሉ ነው የሚለው። ቅድም አንድ እህት ደውላ ነበረ እና እርግጥ በቀጥታ ለእኔ ያለው የተደወለች ግን በዛ መሀል እናወራ ነበር። አሁን ሁለት ነገር አተረፍን። ይሄ እንትናን አሳፈር ነው ምናምን አይደለም። እኔ እንደዚህ አይነት ትርፍ አላውቅም። እንደዚህ ብንል ደግሞ ነገ ልመለስ ቢል መመለሻ ያጣል። እኛ ደግሞ የከፋን ሰዎች ሆነን መመለሻ ያጣል። ግን ሁለት ነገር አተረፍን። አንደኛ እኔ በጣም ስሰቃይ ያመኝ የነበረው መታፈኑን እቃወማለሁ። ነገር ግን አቤል ሲያወራ ምናምን የሚሉ ሰዎች በጣም በቃ ልብ በሽታ እነሱ ናቸው። በጣም በጣም አጸያፊ ነገር ተጸየፉት ወገኖች፣ በጣም ልትጸየፉት የሚገባ ሀሳብ እሱ ነው። እንደዚህ አይባልም። አቤል ለወንጌል ነው የቆመው። ለዚህ የተሰጠ ልጅ ነው። እኔ ይህንን እንግዲህ ስናወራ ትላንትም ብለናል። አማኒ ስለ perfection አይደለም የምናወራው። እንዲህ perfection የምትፈልገው አንተ ፈሪሳዊ የሆንክ ሰውዬ ህይወት ቢበረበር ቢያንስ ቢያንስ የ self righteousness የሚሆን ራስ ጸደቅነት ስንቱን ደካማ እንደሚገፋ ባወቅ። ይሄ የሰው ጽድቅ እኮ በጣም እኔ ኢዮብን መጽሐፍ ሳጠና ሁል ጊዜ የሚፈታተነኝ እንኳን ኢዮብ ይሄ ደረሰበት እላለሁ። እንዴ ኢዮብ አይነት እኔ ከየት አመጣለሁ? ለአይነ ስውሩ አይን ነበርኩ ይላል። ለጎባጣው ይሄ ምንድን ነው? ለአንካሳው እግር ለሌለው እግር ነበርኩ ይላል። ይሄ በጣም አደገኛ ነገር ነው። እንደኔ አይነቱ ረባሽ ሰው እንዴት በቃ ከኢዮብ ጋር እንደ ኢዮብ አይነት ጻድቅ እያለ እኔ እንዴት ተራ አገኛለሁ የእግዚአብሔርን ምሕረት? አንዳንዴ ሳናስበው ይሄ ጴንጤ የሚባለው ልብስ ራስ ጸደቅነት አብሮ በጣም በጣም ነው ያለበሰ። So ሰዎችን የምንገመግምበት ብዙ ነገሮች አሉ። እኔ self criticism ወይም ይሄ brotherly criticism ምናምን በጣም ነው የምቀበለው። ግን ከሩቅ ሆናችሁ ለምን ከእሱ ጋር ነኝ ለማለት እንኳን በጣም የሚተናነቃችሁ ልጆች I think ከዚህ የምትማሩ ይመስለኛል። በቃ መመለስ ማለት ከአቤል ጎን ቆሙ ምናምን አይደለም፣ ግን ተዉ እንደዚህ ሌላም ሰው እንደዚህ አትነካኩ። የሆነ ነገር ሲላችሁ እኔ እኮ መረጃ አለኝ እንትንህን አወጣለሁ ምናምን የምትባባሉ ልጆች እዚህ ቲክቶክ ላይ ያላችሁ በእውነት እግዚአብሔር ይገስጻችሁ። ወደዚህ ሀሳብ ተመለሱ፣ ወደ መልካሙ መንገድ ተመለሱ። ሁለተኛው ትርፋችን እነዚህ ሰዎች አፍረዋል ነው የሚለው የመጀመሪያ እና አሁን ከዚህ በኋላ በጥንቃቄ መስማት አለ። በጥንቃቄ ነው። ሁለተኛ አቤል ትልቅ እድል አገኘ። ከዚህ በኋላ የሚለው የበለጠ ይደመጥለታል። That's our victory, that's our victory። ገና live ሲከፍት አንተ እንትን ደግሞ መጣ የወንድሞት ከሻሽ ምናምን የምትሉ ሰዎች I think አሁን ታረሙ ይመስለኛል። አይ ወንድሞችን እየከሰሰ አይደለም፣ ወንጌል እንደዚህ አይደለም እያለ ነው። ወንጌል እንደዚህ አይደለም እያለ ነው። በገባው መጠን እንደኔ ስለ መለኮት አልተማቻችን መጽሐፍ ብዙ አገላብጠናል። ከቀኝ ከግራ ምናምን እንደዚህ ምናምን ስላገላበጥን ምናልባት በ confidence እና አቤል የህይወት መጽሐፍ ነው ያገላበጠው የመጣበት መንገድ ከጨለማ ከድቅድቅ ራሱ ስለሚመሰክር ነው። ከድቅድቅ ጨለማ ስለመጣ አሁን የዳነበትን መንገድ ላይ ቀልድ አያውቅም ልጁ። ቀጥታ ነው እንደዚህ የሚናገረው። እና ይሄ በጣም በጣም ጥሩ opportunity። ከዚህ በኋላ ወደድክም ጠላም በፍቅር በፍቅር ቢያደርገው ምን ማለት ነው? ይህ ራሱ self righteousness። ፍቅር ምንድን ነው ለእናንተ? እንትናዬ ምናምን እየተላላሱ አይደለም። በቃ ልጁ ፍቅር የለውም አይባልም። በጣም እኔን በጣም ይወደኛል፣ አማንን በጣም ይወደኛል። እዚህ ውስጥ ያላችሁትን ይወዳችኋል፣ ሁላችሁም ታውቃላችሁ። እኔ በእኔ ባልልም ማለት ነው። ስለዚህ እንደዚህ አይነት ነገሮችን እድል አግኝተናል። ሁለት ነገሮችን፣ አንደኛ ይሄ አቤል እንደዚህ እንደዚህ አይነት ሲናገር እንዲህ እንዲህ ይላል ምናምን ብላችሁ መልእክቱን ለማጣጣል የሄዳችሁበት መንገድ እናንተ ተመለሱ። የእናንተም ላይ ችግር ሊኖር ስለሚችል ከእናንተም ጎን እንድንቆም፣ ከእናንተም ጎን እንድንሰለፍ፣ የእግዚአብሔር መንግስት ረጅም ጉዞ ተራማጅ ነንና አብረን የምንጓዝ ነንና ከጎናችሁ እንድንሆን አታስፈራሩ። የሆነ ሰው በድንገት ስትናገሩ እንፈራለን አብረን። እኔ አብሮ አብሮ ደካማ ሰዎች ይስቡኛል። ከብርቱ ሰዎች ደካማ ሰዎች ይስባል። ምክንያቱም እኔ አቅሜን ስለማቅ ማለት ነው። ይሄ ሰው ደካማ ሰው ስለ ጌታ ምናምን ሲፍጨረጨር እኔም ተስፋ አለኝ ብዬ እነሳለሁ። ብርቱ ሰው ሲፍጨረጨር እኔ ምን ያደርግልኛል? የእሱን criteria አለባበሱን አላሟላ፣ አነጋገሩን አላሟላ፣ ጥንቃቄውን አላሟላ፣ ቃል አመራረጡን አላሟላ። እኔ ዝም ብዬ የተራ ሰው ልጅ አስተዳደጌም እንደዛ። ስለዚህ ለእኔ የእግዚአብሔር መንግስት ተስፋ እንደ አቤል አይነት ሰዎች እንዴ እነሱ ካረጉ እኔም አያቅተኝም ብዬ እንዲሄድ ያደርገኛል። እንደዚህ አይነት ፍረጃ ብትተው። ሁለተኛ ነገር ደግሞ ምንድን ነው? ቅድም ያልኳችሁ አቤል እድል አገኘ። አሁን እድል አገኘ። እሱም በአግባቡ ይጠቀምበታል ብዬ አስባለሁ። ከጎኑ ነን፣ ደግፈዋል። ይህንን አርግ፣ እንደዚህ ስትል ይሄ ማለት ነው፣ እንደዚህ ስትል ይሄ ማለት ነው ብለን እንናገራለን። እየነገርነው ነው። ደግሞ ልጁ በጣም ጥሩ ጥሩ ነው፣ ይሰማል፣ የሚሰማ ልጅ ነው እና ተደማጭነት አገኘን ማለት ነው። እግዚአብሔር መቼም በእውነት ራራለን። ትላንትና ያው ሌላ ቤትም ሲጸልይ ነበር። እኔ በዚህ አጋጣሚ አማኒ ለማመስገን ፈልጋለሁ። እኔ አንዳንድ ሰዎች ያልጠበቅኳቸው ሰዎች ከአቤል ጎን ነን ብሎ ለአቤል ሲጸልዩ የነበሩ፣ ምክንያቱም ከጅብ መንጋጋ ነው የወጣው። ሰምተሃል አይደለ? ቅድም የታፈነ ሰው it's hard to find, hard to find፣ አፈና ነው። Hard to find። He's lucky አለ ሰውየው። He's lucky፣ ሞገሳም ነው ልጁ። ሁሉም ሰው ለሱ ነው የሚያደላው። በፌዴራል በምናምን ጉዳይ አለው ወታደሩ ምናምን ምንድን ነው የአቤል አይደለ እንዴ? ምን አድርጎ ምን እንደዚህ ነው የሚሉት። ሞገስ ሰጠው እግዚአብሔር። ይሄ በጣም በጣም ትልቅ message ነው እና guys በእንዲህ አይነት መንገድ እንድንሄድ እላለሁ። አመሰግናችኋለሁ። እንደዚህ የቆማችሁ ሰዎች፣ ከእሱ ጋር የቆማችሁ፣ አንዳንድ ጊዜ ርቀት የነበረን ሰዎች ሁሉ በዚህ ይህን አጋጣሚ አንድ ይሆንን። እኔ I want to say እንደውም thank you እላለሁ። ብዙ ብዙ ነገሩን ከሆነ ጊዜ በኋላ አልቀበልም ነበር። አማን ሻሎም በጣም thank you፣ በእውነት በጣም thank you እላለሁ። ይሄንም ያዋጣው ምንም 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 አናመጣም በግል ብንሮጥ። እና ሌሎቻችሁ ሰዎች፣ እህቶች፣ ወንድሞች በሁሉ ነገር አለንልህ ምናምን ሰዎች እግዚአብሔር ይባርካችሁ እላለሁ። አላለቀም። ሁለተኛ እንዲህ አይነት እጅ እንዳይኖር ማድረግ አለብን። እንዲህ መወዛወዝ እጅ፣ ይሄ ማስጠንቀቂያ ምናምን ማስፈራሪያ ነገሮች እንዲኖሩ አናደርግም። ከዚህ በኋላ አላለቀም። We'll proceed on that። አቤል በዚህ ሰዓት እንግዲህ ቤቱ ይመስለኛል፣ መውጣቱን አይቻለሁ። ጂሚም ቪዲዮ ማሳይቶኛል። በጣም በጣም እግዚአብሔርን አመሰግናለሁ። በተለይ እኔ ትንሽ ደሜም ከፍ ብሎ ነበር። በጣም እንትን አልወድም፣ ፖለቲካ አልወድም። እኔ ቀጥታ ምናምን ነገሮቹ ቀጥታና ቀጥታ ነው ምናምን መደረግ ነው ማለት ያለበት። ፍቄ thank you፣ ቤቱ ነው አይደለ? በጣም thank you። ቲክቶክ እንዳይገባ እንግዲህ አደራ። ትንሽ ጊዜ እንትን ይበል እና እግዚአብሔር ይመስገን ለማለት ነው። ሰዎችንም ልናመሰግን ይገባል። አማኒ በጣም በጣም እኔ ከኔ በላይ በጣም የተሯሯጠው
ኔትወርክ እያስቸገረ ስለሆነ አለሁ አይደል? እሰማለሁ።
ያንተም ይሰማና አያስቸግርም።
እሺ፣ የማቢያ እንትን ቢለኝ እኮ ዝም ብዬ ያጠፋሁት። Anyways ብዙዎቻችሁ አቤልን defend የማድረግ የመሰላችሁ፣ ይሄ መጀመሪያ ተጉ ያወራኸው ግን ምናምን ከአቤል ጎን እቆማለሁ ግን ምናምን የምትሉ ብዙዎቻችሁ አሁን አቤልን defend ልናረገው ያሰብን የመሰላችሁ ሰዎች አላችሁ። ለእናንተ የህሊና ጸሎት እናደርጋለን። ምክንያቱም ትንሽ ራቅ አድርጋችሁ ስላላሰባችሁ ማለት ነው። ትናንትና እንደተናገርኩት የምናምነው ወንጌል የምንናገረው፣ የምንከተለው፣ የቆምንበት የሆነውን ያክል ሲነካ የምንከላከለውም እውነት ነው። አንድ እውነት ካልተከላከልነው፣ ካልጠበቅነው ያ እውነት የኛ እውነት አይደለም ማለት ነው። ይህን በደንብ በደንብ ማሰብ አለብን። መናፍቃን ሁል ጊዜ የእውነት ወንጌል ያልሆነ ልዩ ወንጌል በመስበክ፣ የእውነት መንፈስ ባልሆነ ልዩ መንፈስ በመነዳት፣ መጽሐፍ ቅዱስ የማያውቀውን ሌላ ኢየሱስ በመስበክ፣ የእውነት ትምህርት ያልሆነ ልዩ ትምህርት በማስተማር፣ ከእግዚአብሔር ያልሆኑ ሐሰተኛ ውሸታም ድንቆችን፣ ታምራቶችን፣ ምልክቶ መሳዮችን በማድረግ ነው የሚታወቁት። In principle በዚህ እንስማማለን። Okay፣ ይሄን የሚያደርገው እከሌ ነው፣ ይሄን የሚያደርገው እከሌ ነው ሲባል ምንም ነርቫችን ሊነካ አይገባም። It's obvious፣ እውነት ነው፣ ሀቅ ነው። በዚህ በጣም መግባባት መቻል አለብን። የእውነተኛው ወንጌል የእግዚአብሔር የማዳንን እቅድ ላይ ሰዎች የፈለጉትን ቆሻሻ ሲደፉበት አይ ዞር በሉ፣ ይሄ የእግዚአብሔር እውነት ነው ማለት ወንጌል ነው። በነገራችን ላይ ማንም ሰው እየተነሳ የእውነት መንፈስ ያልሆነውን መንፈስ ቅዱስ ብለው present ሲያደርጉት አይ ዞር በሉ ማለት ይሄ ጽድቅ ነው። በቃ ይሄ አግባብ ነው። ትክክለኛው መንገድ ይሄ ነው። I think አቤል ያደረገው ይህንን ነው። ወንጌላችን የምንናገረው፣ የምንመሰክረው፣ proclaim የምናደርገው፣ የምናውጀው የሆነውን ያክል የምንከላከለውም ነው፣ የምንጠብቀውም ነው። ከክፉ ሰራተኞች፣ ከሐሰተኛ ኢየሱስ ሰባኪዎች፣ ከሌላ ኢየሱስ ተናጋሪዎች፣ ከሌላ መንፈስ፣ የእውነት መንፈስ ባልሆነ መንፈስ ከሚነዱ ሰዎች የምንጠብቀው እውነት ነው። ከእግዚአብሔር ያልሆኑ ማለት ጥሩ ቲያትረኛ ሊሰራቸው የሚችሉ ቲያትሮችን የሰው ጥበብ የበዛባቸው ማለት የእግዚአብሔሩ ጥበብ አይደል። የእግዚአብሔሩ ጥበብ መስቀል ላይ ነው ያለው። የእግዚአብሔር ጥበብ በኢየሱስ ክርስቶስ መስቀል ነው የተገለጠው። ጥበቡም ኃይሉም ያለው እዛ ላይ ነው። የሰውን ጥበብ ግን የሚከተሉትን ተዉ ማለት ጽድቅ ነው። ተዉ ማለት ራሱ ወንጌል ነው። ጳውሎስ የሰበከውን ወንጌል ይከላከል ነበር። ሐዋርያቱ የተናገሩትን ቤተክርስቲያኖችን ተክለው አልፈው ሲሄዱ የሐሰት ትምህርት ሲገባ ይከላከሉ ነበር። የሐሰት ትምህርትን መከላከል፣ የሐሰት ልምምድን መከላከል፣ ሐሰተኛ ነቢያትን መግለጥ እውነት ነው። ይህን በደንብ በደንብ ልንግባባ ይገባናል። በተለይ we evangelicals ፕሮቴስታንቶች ይህን በደንብ መግባባት አለብን። አቤል it's not አቤልን defend እያደረግን አይደለም። አቤል ያደረገው ይህንን አገልግሎት ነው። ይሄ አገልግሎት ሁላችንም ልናደርገው የተገባ ነበር። ነገር ግን አንዳንዶቻችን ጥሩ ጥሩ ስለሚናገሩልን፣ ንግግራቸውን ስለምንወደው፣ ምናልባትም የሀገራችን ልጆች ስለሆኑ፣ የሰፈራችን የወንዜ የምናምኔ ልጆች ስለሆኑ ነው ዝም ብለን የምናልፋቸው፣ ላሽ የምንላቸው። No፣ እንደዛ የሚባል ነገር የለም። እንዴ ስህተት ከሆነ ስህተት ነው። ቅዱሳት መጽሐፍት የማያውቁት እውነት ከሆነ ቅዱሳት መጽሐፍት የማይመሰክሩለት እውነት ከሆነ የለም። በቃ ትውፊት ላይ ተገልጦ የማያውቅ ከሆነ የለም። እንደዚህ አይነት ብሎ ክርስትና የለም። የሆነ እንትን ውስጥ የሚመሰረት ክርስትና የለም። የሆኑ ሰዎችን ለማስደሰት የሚመሰረት ወይንም የተቋቋመ ክርስትና የለም። እውነተኛው ክርስትና፣ እውነተኛው እምነት የሚያጠነጥነው፣ የሚያተኩረው በዋናነት ቅዱሳት መጽሐፍት የመሰከሩለት፣ ጊዜው ሲደርስ የተገለጠው ስለ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ በሞቱና በትንሣኤው ስላወጀው ስላመጣው መንግስት፣ ደግሞ በሙላት ስለሚያመጣው መንግስት ነው። ከዛ ውጪ ሰው ወንጌሉን የራሱን እንቶ ፈንቶ ለመቀባባት ሲሞክር ሃይ ማለት፣ እረፉ ማለት ይሄ አግባብ ነው፣ ትክክል ነው። ሁላችንም ልናደርገው የተገባ ነበረ። ነገር ግን የተወሰኑ ሰዎች አድርገውት እኛ ይሄ celebration ኑን እንቀበላለን፣ እነሱ መከራ መከራውን ይቀበሉልናል። እኛ የወንጌሉን ልክ ጳውሎስ ሁለተኛ ቆሮንቶስ ላይ እንዳለው እኛን የጣለን ይመስለኛል እንደሚለው ማለት ነው። እኛ በጣም enjoy እናደርጋለን፣ እኛ በጣም ወደፊት እንገሰግሳለን። ግን በጣም መሰረታዊ ስራዎችን ለተወሰኑ ሰዎች ሰጥተናል። ሁላችንም ልናደርግ የተገባውን ስራ፣ ሁላችንም ሆ ብለን ልንሰራው የተገባውን ስራ እና ምናልባት ነገም ከነገ ወዲያም ከመካከላችን ሰዎች የሚሄዱት ሁላችንም በአግባቡ ልንሰራ የተገባውን ስራ ካልሰራን ነው። ዕቅበተ እምነት የሁላችንም ስራ መሆን መቻል አለበት። ዳን ማነው አቤላ በቃ ይህንን ስራ ነው፣ የሁላችንንም ኃላፊነት ነው የተወጣልን እና ይህንን በአግባቡ ማሰብ መቻል አለብን ለማለት ነው ወገኖች። I think ሌሎቻችሁም እስኪ እንትን በሉን። ፍቄ ይታየኛል፣ ሀና።
እንዴት ናችሁ ወገኖች? እንኳን ደስ ያላችሁ። በጣም ደስ ብሎኛል እና አማኒ፣ ተጉ፣ አና ታፉ ነበረች፣ ከታች ያላችሁ ወይኗ በጣም ስትጨው የነበራችሁ፣ በእርግጥ እዚህ ጋር የወንጌል አማኝን ብቻ ሳይሆን ሌሎችም specially ከኦርቶዶክስ የሆኑ ወገኖች ምክንያታቸውም ምንም ይሁን ግን specially ኦርቶዶክሶች፣ ሙስሊሞችም ከጎናችን ቆሟል። አይቻቸዋለሁ ብዙ የሙስሊም ወገኖችን እና አቤል ብቻ ሳይሆን እዚህ ጋር እውነትን ለማፈን የተደረገ ነገር ስለሆነ ለዛ ለእውነት ሲሉ ድምጻቸውን ያሰሙ የተለያዩ ሚዲያዎች የሰጠናቸው ሚዲያዎችም ድምጻችን ሰምቶ ያወጡልን፣ ለምሳሌ ሀቅና ሳቅ የሚባል ሚዲያ ድምጻችን ሰምቶ መረጃውን አውጥቶ ተናግሮልናል እና እንደነዚህ አይነት ሰዎች ሌሎችም የሰጣችሁ ካሉ ማመስገን ትችላላችሁ። እኔ አመሰግናለሁ። ቅድም እንደተባለው ነው። አሁን ይሄ የሆነ አሁን ሆይ ሆይ ተብለን የምንተው ነገር ሊኖር አይገባም። በደንብ ሊሰራበት በተቻለን መጠን፣ ምክንያቱም አይተናል፣ ብዙ ሰዎችን አይተናል። ድምፅ የሆኑትም ደግሞ የሸሹትም ወንጌል ብሎ ደግሞ ቤት ከፍቶ የሌላ ነገር ሲሰሩ የነበሩትንም አይተናል። ስለነሱ እኛ አይመለከተንም። ግን በዚህ ደረጃ ስትናገሩ የነበሩ፣ ሀሳብ ሲሰጡ የነበሩ፣ ድምፅ ለመሆን በተለያየ መንገድ ከአቤል ጎን፣ ከእውነት ጎን፣ ከሀቅ ጎን ለመቆም የጣራችሁ የሆነ እንትን platform ይዘጋጃል ብዬ ተስፋ አደርጋለሁ። ተጉማላ አማኒም እዚህ ክስ ስላለ፣ ምክንያቱም ይሄ ነገር አሁን አቤል ያ እግዚአብሔር ረድቶት አእምሮን አዘጋጅቶ ያችን ቪዲዮ ስለሰራ ነው ነገሮቹ እነሱ እንዳሰቡት ያለው ነው። እግዚአብሔር አእምሮን አዘጋጅቶ፣ እግዚአብሔር ረድቶት፣ መንፈስ ቅዱስ በልቦናው በጆሮ ሹክ ብሎት ያቺ ቪዲዮ አዘጋጀ። እናንተም በአጋጣሚ ቦታው ስለነበራችሁ እግዚአብሔር ስለ ሁሉ እናመሰግናለን። እኔ በጣም ደስ ብሎኛል። በጣም ጨንቆኝ ነበርና እግዚአብሔር ይመስገን። በጣም ነው እግዚአብሔርን የምናመሰግነው። በእርግጥ አሁን እግዚአብሔርን የምናመሰግንበት፣ ደስ የምንልበት፣ እንኳን ደስ አላችሁ የምንባባልበት ጊዜ ነው። ነገር ግን ወንጌል በእንደዚህ አይነት ሸፋፋ ሀሳብ ባላቸው።
የሌላቸው ነገር ግን በወንጌል አማኙ አባቶቻችን ዋጋ ከፍሎ ባቆሙት በወንጌላውያን አብያተ ክርስቲያናት ህብረት ላይ ተጣብቆ ህዝቡን ለመበዝበዝ የመጡ አንበጣዎች ናቸውና ይሄንን በእውነት ቃል በእግዚአብሔር ቃል እየገለጥን ህዝብን የምንታደግበት ወንጌሉን እግዚአብሔር የሰማነው ቃል የሰማነው የተረዳነው ያመለጥንበት እውነትን ያገኘንበትን ቃል ለሚቀጥለው ትውልድ የምናሳልፍበት እውነትን የምንጠብቅበት ነገሮች ማዘጋጀት አለብን ብዬ ተስፋ አደርጋለሁ። በተለይ በተለይ እነ ታፉ እነ ወይኗ ብዙ ሰዎች አሉ። እነ ማራናታ ድምጻቸውን ሲያለቅሱ በተለያየ ቦታ ሲጸልዩ የነበሩና እንኳን ደስ ያላችሁ፣ እንኳን እግዚአብሔር እንደዚህ አይነት መልካም ዜና እንድትሰሙ አደረጋችሁ ለማለት ነው። ተባረኩ።
Thank you ፍቄ፣ በጣም ተባረክ። እግዚአብሔር አብዝቶ ይባርክ። ሌላ የሚናገር ሀኒ ትናገሪያለሽ?
እሺ ሰላም ለእናንተ ይሁን። በጣም ደስ ብሎኛል። ከእንቅልፌ ስነሳ አቤላ እንደተፈታ የአማን ያንተን ቪዲዮ ነው ያየሁት። በጣም ደስ ይላል። እንኳንም ጌታ ረዳው፣ እንኳን በሰላም ወደ ቤቱ ተመለሰ እላለሁኝ። ያው በጣም ሰሞኑን የነበረ ነገር በጣም ከባድ ነው። እኔ በጣም ሲያናደኝ የነበረ ቅድም እናንተን ብላችሁታል። እውነት ከሆነ ብለው እንትን የሚሰጡ ሰዎች ነበሩና አንድ ቤት ላይ ከገዝታ አውርጄዋለሁ አንድ ሰው ማለት ነው። እውነት ከሆነ እውነት ታግቶ ከሆነ እውነት ታስሮ ከሆነ ብለው ሀሳባቸው ሲሰጡ በጣም ያናዳል ማለት ነው። ለምን ብሎ ይዋሻል ማለት ለምን ምን ለመሆን ብሎ አቤላ ይዋሻል? Okay እሺ አቤላ ዋሸን በል እንግዲህ ለምሳሌ ማለት ነው። እናንተስ ለምን ብላችሁ ነው የምትዋሹት? ለምሳሌ አማኒ፣ ተጉ፣ ጋሽ ግርማ እንግዲህ ምን ለመሆን ማለት ነው? ይህን ያህል ነው ወይ አእምሯቸው እንደዚህ ማሰብ የተሳነው ብዬ በጣም ነው የምናደደው። ያውም የወንጌል አማኝ ነን ስለሚሉ ማለት ነው። እና ብዙ አንዳንድ ቪዲዮም ለማየት ሞክሬያለሁ። ከአቤል እንትኑ ሀሳቡ ባይገባ ማለት ባልስማማም ግን ደግሞ ድምፅ ሆናለሁ። እኔ ድምፅ ባይሆኑ ነበር የሚሻለኝ ማለት እንደዚህ ቢሆንም ግን ተብሎ የሚደረገው ነገር በጣም ያናዳል። Anyways ግን አቤላ እንኳን ጌታ ረዳ፣ እንኳን በሰላም ተመለሰ። ያንን ቪዲዮ አይቼው እኔ ራሴ ገርሞኝ ነበር። የሆነ ሰውዬ እግዚአብሔር ነገረኝ ብሎ የተናገረ ማለት ነው። እንግዲህ እግዚአብሔር እንትን ማንነታቸውን አያውቅም እግዚአብሔር። ከዛ አንገቱን ቆርጦ ከሞተ በኋላ በሞትም አልረኩም ምላሱን ቆርጦ ይላል ማለት ነው። ምላሱን ተቆርጦ እንትን ሲባልና ብዙ መነጋገሪያ ሲሆን አየው እና እግዚአብሔር ነው ያሳየኝ ብሎ የሚናገሩ በጣም ወንበዴዎች እነሱ እሺ okay ማለት ለገንዘባቸው ለቢዝነሳቸው ነው እንደዛ የሚሉት፣ ግን ከስር ሆነው የሚያጨበጭቡት እንዴት ነው ማለት ከእግዚአብሔር ቃል ጋር እንዴት አስታርቆ ነው እንደዛ የሚሉት ነው ወይስ የሆነ ጭፍንነት አለ? አንዳንድ ጊዜ ጭፍን ሆነን በቃ የሆነ በቃ እንትን ካለብኝ በቃ በጭፍንነት መከተል በጣም ከባድ ነው እና እንደዛ ባይሆን እላለሁ። ግን እኔ ደስ ብሎኛል፣ እንኳን ተፈታ እላለሁ። Thank you፣ ተባረኩ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በጣም በጣም ዋናው ነገር እሱ ነው። አንዳንዱ ሰው እንዳልሽው ነው፣ ባይል ይሻላል። እኔ እንትን አልልም፣ ግን ባይታሰር ማለት we have been there ማለት አብረነው ነበርን። እኔም ተጉም ያው አንዳንዱን እንትን ሲሉ ከቀን የጀመረ አሰሳ ጭምር ነው እና anyways እግዚአብሔር ይመስገን አሁን መፈታቱ ዋና ዋና ነገር ነው። እግዚአብሔር እናመሰግናለን። ጋሽ ግርሚሽ።
ድቁሳን ይላልና ተጉ ተጉ ምንም አይለው ነገር አለ እ? የሚለውን እንቁጠር ካልን ይበዛል ይመስለኛል የተጉ ነገር። እንደምናችሁ እንደምናመሻችሁ ሁላችሁንም። እኔ እንግዲህ እርግፍ አድርጌ ጥዬ የወጣሁትን ቲክቶክ ነው አሁን ወደ መምጣቱ የሄድኩት የተመለስኩትና እንግዲህ በዚህ ሰዓት ደግሞ እናንተን በዚህ ሁኔታ ሳገኛችሁ 190 ምናምን ሰው አለና እስኪ እንደው ልግባ ልግባ ብዬ በብዙ ማመንታት ነው የገባሁት።
ከተጉ ጋር አብሮ እንደመዋል ቆጥረዋለሁ። ዛሬ ተደጋጋሚ እየተደዋወልን እያንዳንድ ሁኔታ እያወራን ነበረ። ከዛ በፊት ግን ስለ አቤላ ትንሽ ነገር ልበልና የማመሰግነውን ተቋምና ግለሰቦች በዚህ አጋጣሚ አቤል ሲፈታ በአንድም በሌላም ለአቤል መፈታት አስተዋጽኦ ያደረጉ፣ የአንበሳውን ድርሻ የወሰዱ፣ ትክክለኛውን ለአቤል መፈታት አስተዋጽኦ ያደረጉ ሰዎችን ማመስገን ተገቢ ስለሆነ ማለት ነውና አቤል እኔ እንግዲህ ምንድን ነው ይሄ ሽማግሌ ከአቤል ጋር የለጠፈው ይሉኛል ብዙ ሰዎች፣ ቤተሰቤንም ጨምሮ፣ የቅርብ ቤተሰቤን ጨምሮ ማለት ነውና እኔ የድሮ ሰው ስብዕና ከአሁኑ ሰው የሚለይ ይመስለኛል እና ሳስበው ሳስበው እኔ በቃ አቤልን ካወቅኩት almost እንግዲህ ወደ 4 ዓመት እዚሁ social media ላይ ያወቅኩት ሰው ነው። 4 5 አካባቢ ይሆናል። ሌላ ሚዲያ ላይ ነው አቤልን የማውቀው። ቲክቶክ ላይ 3 ዓመት ነው። በቃ አቤል የወንጌል አርበኛ ነው። እኔ ቤተሰቤን ትቼ፣ ብዙ ስራዎቼን ትቼ፣ የግል ተሽከርካሪን ይዤ በሺ የሚቆጠር ኪሎ ሜትር ኬንያ ጠረፍ ኬንያ ድረስ ከአቤል ጋር የሚሄደው አቤል ለወንጌል ያለውን ቁርጠኝነት አይኔ ስላየ፣ ስላረጋገጠ፣ መንፈሴም ስለመሰከረ ነው። እና የአቤልን ስብዕና ነገ የሚቀየር ስብዕና ካለው ያን የተቀየረውን ስብዕና የአሁኑ ይሄ ነው፣ የድሮ አቤል ይሄ ነው ላለው። እኔ ግን አሁን እስከማውቀው ድረስ ለአቤል አቤል ማለት ለእኔ አንዳንዶች ወንጌላዊ ነው ብለው ዛሬ ወንጀለኛ ነው እንደሚሉት አልልም። የተቀየረ ቀን እላለሁ። Of course ወንጌሉን ትቶ ወንጌሉን ጥሎ አቤል ወደ ሌላ character የገባ እንደሆነ በቃ ያንኑ character ጠቅሼ እላለሁ። ምንድን ነው የሰፋህ፣ ምንድን ነው ያጣበቀህ ብለው ለሚሉኝ ሰዎች ግን ሁሌም ሲታሰረውም ይሄ ሽማግሌ አብሮት ነው፣ ሲሰደድም አብሮት ነው። ምንድን ነው ለሚባለው አቤል እንደዚህ ነው። ግን አቤል perfect ነው እያልኩ አይደለም። የኤፌሶን መጽሐፍ እንደሚናገረው የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ይሰማል
በዛበታ።
አጉ mute አርግ። እሺ፣ ቀጥል ቀጥል ጋሽ ግርምሽ።
ይሰማል አይደል?
አዎ ይሰማል።
አዎ፣ የእግዚአብሔርን ልጅ በማመን እና በማወቅ ወደሚገኝ አንድነት ፍጹም ወደሆነው ወደ እሱ ሙላት። እንግዲህ ይህ የእድገታችን step መጽሐፍ ያስቀመጠልን ነው። ፍጹም perfect ሆነናል ልንል አንችልም ክርስቶስን። ስለዚህ አቤልም perfect አይደለም። እንደ ሰው ጉድለቶች አሉበት። እንደ ሰው አቤል coach መደረግ ያለበት ነገር አለ፣ ማስተካከል ያለበት ነገር አለ። አዎ፣ እንደ ወንድም እርስ በርስ ተያዩም ስለሚል እየተያየን የአቤልን የወንጌል ቅናት፣ የወንጌል መቃጠል እንዲገፋበት፣ ውጤታማ እንዲሆንበት እየመከርን አብረን እንሆናለን። Of course ስለ አቤል ያለኝ ነገር ይሄ ነው። ሰሞኑን ስለሆነው ነገር ከሞጆ ወዲህ ያለውን እናውራ። ከሞጆ ወደዛ ያለው ትንሽ
አለውኝ በጣም በእውነት ይሄ ልጅ ምን ያህል ዱላ እንደበዛበት፣ ፎቶ እየተለጠፈ በብዙ መከራ ውስጥ ነው የሚያልፈው እና አንዳንዴ እውነት ዘመድ የለውም የሚባለው ይሄ ነው። እና ግን ምንድነው ደግሞ ደስ ያለኝ የሚወዱት እህትና ወንድሞችን ሰጥቶታል ጌታ። እና እነዚህ የሚወዱት ወንድምና እህቶቹ እንዴት ናቸው ብዬ ሳስብ በቃ ፍቅር የተሞሉ ናቸው ብዬ አሰብኩኝ። ፍቅር አላቸው። በቃ ጌታ ኢየሱስ ክርስቶስን በደንብ ያወቁ፣ በቃ በፍቅር ውስጣቸው የተሞላ ሰዎች ነው አቤላን የሚወዱት እንጂ እንደው ጌታን በቃ እናውቃለን ብለው የሚሉ ሌሎቹ ግን ያው በጥላቻ ውስጥ ነው ያሉት እና አቤላ ማንንም አይጠላም። እኔ በእውነት አንዳንዴ አወራዋለሁ እና ወይኔ ይለኛል። እኔ ማናቸውም ጋራ ምንም ጸብ የለኝም፣ ሁሉንም ነው የምወዳቸዋለሁ። ባገኛቸው ታች በጣም ነው በቃ አቅፌ ሰላም እምላቸው ብሎ ሲለኝ ወይኔ ይላለሁ በጣም በቃ። እና ይሄ ልጅ ብዙ ሰው አልተረዳውም። ግን ምንድነው ጌታ ከተረዳ ይበቃል። በቃ አዎ ብዙ ሰው አይኖረውም። አዎ ግን ጌታ አለው እና ደስ ብሎኛል በጣም በመፈታቱ። ጌታ ይባርካችሁ፣ እናንተም ተባረኩ። በጣም በቃ ይሄንን ነው ልል የምችለው። ተባረኩልኝ። ወዳችኋለሁ ሁላችሁንም።
Thank you በጣም፣ thank you በጣም ወይኒ፣ ተባረኪ። እግዚአብሔር አብዝቶ ይባርክሽ። ማን ያልተናገረው? ተጉ ትደግማለህ? እንዴት ነው?
ልናገር መሰለኝ።
ወይኒን እንኳን ተወለድሽ በሏት፣ happy birthday በሏት። በጣም ምርጥ፣ በጣም
ለተቀኗ ነው።
በዕለተ ቀኗ ነው እንደዚህ አይነት መከራ በሳ ውስጥ የገባችው። ወይ በጣም
Happy መልካም ልደት።
Happy birthday ብትከፍትላት ጥሩ ነው፣ ደስ ይላል።
ደስ አለሽ በልደትሽ ደግሞ።
አመሰግናለኝ፣ አመሰግናለኝ፣ በጣም አመሰግናለሁ።
ሁሉ ሰው እያለ ምን happy birthday መክፈት ነው? ተጉ አስጀምር እንጂ።
ወይን በጣም ምርጥ እህት ናት።
Birthday ወይኗ ስንት ዓመትሽ ነው?
እሺ። አይ ስንት ዓመት ዓመት ያለ
ይሄ ከባድ ጥያቄ
ይሄ
መልካም ልደት ወይኗ፣ እንኳን ተወለድሽ።
የሚባለው